ሰላም ሰላም ውድ የኢዛና ቻናል ቤተሰቦች፣ እንዴት ናችሁ? እንዴት አመሻችሁ? እንኳን አደረሰን፣ እንኳን ደስ አለን። ዛሬም ታላቁ ህዳሴ ግድባችን እንግዲህ ይመስለኛል የእናንተ የውጤት መልቀቂያ ቀኑን የተሻማ ይመስላል። እንግዲህ ሁለት ደስታ በአንዴ ትታዩ ነበረ። ምናልባት ህዳሴው ግድብ በእርግጠኝነት ሁለቱ አንድ ላይ ተጋጭቶበት ነው። ትምህርት ሚኒስቴር እንግዲህ ዛሬ በተለያዩ social media ዎች ላይ ይፋ የሆነ live ኦች ነበሩ፣ የተለያዩ ቀጥታ ስርጭቶች ነበሩ እና የትምህርት ሚኒስቴር ጋር የህዳሴው ግድብ ምረቃ የተጋጨ ነው የሚመስለኝ። ምክንያቱም ትምህርት ሚኒስቴር ቃሉን ያጥፋል ብለን በፍጹም አናስብም። So ትምህርት ሚኒስቴር ከዚህ በፊት ባላቸው ቀን ነበረ ውጤቶች የተለቀቁት። ስለዚህ የ2017 ዓ.ም. የ12ኛ ክፍል መልቀቂያ ውጤት ጳጉሜ ወር ላይ ይለቀቃል የሚል ቢባልም ሳይለቀቅ ዛሬ አራተኛ ቀኑን ይዟል፣ እናውቃለን። ትምህርት ሚኒስቴር ቃሉን ያጥፋል ብለን አናስብም። ስለዚህ ነገ ጳጉሜ 5 የመጨረሻ ቀን ነው፣ እንታገስ። በትምህርት ሚኒስቴር በኩል እስካሁን የወጣ ምንም አዲስ መረጃ የለም። እናንተ ግን ውጤት ተለቋል ከሚሉ፣ ከተለያዩ ገንዘብ ክፈሉ እናሳያለን ከሚሉ ውሸታሞች ራሳችሁን ጠብቁ። የ12ኛ ክፍል ውጤት እንደተለቀቀ መረጃ በፍጥነት እናደርሳለን። እናንተም ታማኝ የሆኑ ሚዲያዎችን ብቻ ተከታተሉ እያልኩ ነው። ምክንያቱም ከተለያዩ አሁን በዚህን ሰዓት ላይ ትላንትም ነግሬያችኋለሁ። ከተለያዩ fake news ኦች ራሳችሁን ቆጥቡ። ከተለያዩ ውሸታም የሆኑ social media ዎች ራሳችሁን መጠበቅ መቻል አለባችሁ። መታገስ መቻል አለባችሁ። እህት ወንድሞቼ፣ ዛሬ ትልቁ ነገር ዛሬ በባለፈው ዓመት አንጻርም ዛሬ እስከ ማታ ድረስ ምናልባት አሁን ከዚህ በኋላ የቀረው የ2 ሰዓት ዜና ላይ ነው። የ2 ሰዓት ዜና ላይ ያ ሁሉ መግለጫ ይሰጣል ብለን ተስፋ እናደርግም። ምናልባት የሚለቀቅ ነገር ከሆነ የዛሬ 2 ሰዓት ዜና ላይ ተከታተሉ በደንብ። አዲስ ነገር ካለ እኛም እናሳውቃችሁ ይሆናል። ከዚህ በዘለለ እንግዲህ ዛሬ ይህ ውጤት ያለመለቀቅ ትልቁ ችግር የሆነበት ህዳሴው ግድብ ዛሬ የሚመረቅበት ነው። የተለያዩ ሚኒስተሮች ናቸው እንግዲህ የተጋበዙበት፣ አገር ውስጥ አሉ የተባሉ የትምህርትም ኢትዮጵያ ውስጥ ያሉ የተባሉ የክልል የከተማ የትምህርት ሚኒስተር፣ የክልል ከተማ ዴታ፣ የተለያዩ ሹመት ያላቸው ባለስልጣናት፣ የዩኒቨርሲቲ ፕሬዝዳንት ሁሉም በህዳሴው ግድብ ላይ ታድመዋል። So ምንም አይነት time አይኖራቸውም በዛ ውስጥ ማለት ነው። Entrance ን ውጤት ይፋ የሚያደርጉበት ቀንም ስለማይኖር ስለማይመቻቸው በእርግጠኝነት ዛሬ ከህዳሴው ግድብ ጋር ስለተጋጨ ነው። ስለዚህ ትምህርት ሚኒስቴር ውጤቱን ያጥፋል ቀኑ ማለት ቃሉን ያጥፋል ብለን አናስብም። ነገ ጳጉሜ 5 ነው። ነገም በተስፋ እንጠብቅ። ማታ አዲስ ነገር ካለ እኛም እናሳውቃችሁ ይሆናል። ቻናላችን ስለምትከታተሉ፣ እኛ የምንለውን ነገር ስለምትሰሙ እጅግ በጣም አድርገን እናመሰግናለን። እንወዳችኋለን፣ እናከብራችኋለን። እውነት ለመናገር መልካምን ሁሉ እንመኝላችኋለን። በተለያዩ በሌሎች ሚዲያዎቹ እንዳትሸበሩ እህት ወንድሞቼ፣ እኔ ያለውን እውነታ ከስር ከስር እያጣራው እነግራችኋለሁ። አይዟችሁን። እኛም ይህንን ነገር እንደዚህ ነበር ያለው ስሜት አልፈነዋል። ስለዚህ ምናልባት እስከ ማታ አዲስ መረጃ ካለ የምናሳውቃችሁ ይሆናል። አንዳንድ ሰዎች ትምህርት ሚኒስቴር ምንም አይነት ያለ መግለጫ ሊለቅ ይችላል የሚል መረጃዎች አሉ። Like እንደ remedial ውጤት እንደዛ ሊሆን አይችልም። በጣም ሰፊ የሆነ ማብራሪያዎች ያስፈልጋል። ስለዚህ መግለጫ እንጠብቃለን፣ በሰፊው መግለጫ እንጠብቃለን። መግለጫ ይኖራል። ከመግለጫ በኋላ ውጤታችሁን ታያላችሁ። ዛሬ ህዳሴ ግድብ ምረቃ ስለሆነ ሰው